እስከ መቼ ቁርአን ማንበብ ሳልችል? አሁን ልቅራ ብል በየትኛው ጊዜ? በዛ ላይ እድሜም ሄዷል። እንዴት ደስ ይላል!
ጊዜና ቦታ ሳይገድቦ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከል ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ እንዲሁም ቁርአንን የሚመለከቱ ትምህርቶችና ስልጠናዎች፣ በተጨማሪም የተለያዩ ኪታቦችን መቅራት ለሚፈልጉ ዝግጅታችን አጠናቀን እናንተን እየጠበቅን ነው። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል። አድራሻችን ቤተል አደባባይ ከተቅዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ። ለበለጠ መረጃ 0925 69 7363 አሊያም 0911 56 7900።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ መርሐባ። አሁን ተመልሷል። ሐምዛ ሽፋ እባላለሁ። ሐምዛ ሽፋ ጃዕፈር 18 ዓመት ታዳጊ የ11ኛ ክፍል ተማሪ ነኝ። ብዙ ጊዜ 12ኛ ክፍል ተመራቂዎች ሲመረቁ ምናምን እንደዚህ አይነት ቦታ ላይ ስልጠናዎችን እሰጣለሁና ምንድን ነው ለስልጠና ያነሳሳህ፣ ወደ ስልጠና ያስገባህ ምክንያት ምንድን ነው ብላችሁ ከመጠየቃችሁ በፊት ለለውጥ እንስራ መረዳጃና የልማት እድሮችን ከልብ አድርጌ አመሰግናለሁ። አክብራችሁኝ እዚህ ድረስ ስለጠራችሁኝ፣ በወንድም ኑሩ ቱርኪ፣ ኡስታዝ ኑሩ ቱርኪ በኩል ስለጠራችሁኝ ከልብ አድርጌ አመሰግናለሁ። አላህ ያክብርልኝ። ምንድን ነው ለምንድን ነው ወደ ስልጠናው ዓለም የገባኸው፣ እንዴት ልታሰለጥን ቻልክ ብላችሁ ለምትጠይቁኝ ወንድሞች፣ ብዙ ጊዜ አሁን ቅድም ኑሩ ቱርኪ እንዳነሳው፣ ኡስታዝ እንዳነሱት ምንድን ነው non ሙስሊም የሆኑት ሰዎች በ10 ዓመቱ በ12 ዓመቱ ትላልቅ ስልጠናዎች ላይ፣ እኔም እንኳን የታደምኩበት ስልጠናዎች ላይ ለፕሮፌሰሮች፣ ለ PhD master ስላላቸው ሰዎች ትላልቅ ስልጠናዎችን ይሰጣሉና የኛ ልጆች የት ነው ያሉት? ሐቂቃ የኛ ቦታችን የት ነው? አብዛኛዎቹ ወላጅ ልጆቹን ካሳደገ በኋላ ልክ 12ኛ ክፍል ልክ እንደጨረሰ ወይ ዱባይ ነው የሚሄደው ለንግድ፣ ወይ ቻይና፣ ወይ ቱርክ ነው የሚሄደው። አለበለዚያ ደግሞ እዚህ መርካቶ አጠና ተራ፣ ጭርተራ ምናምን እያለ ይውላል። ሐቂቃ ቦታችን እዛ ነው ወይ? እኛ ኢስላም የሙስሊም ልጆች ወላሂ genius ነው። ኢስላም ሙስሊም genius ነው፣ ግን የተጠቀምንበት አይደለም። እኔ ሁሉም ነገር እንደሚቻል ያወቅኩት ሙስሊሞች አላህ ሱብሓነሁ ወተዓላ አንድን ነገር ለመስራት ሲፈልጉ እርዳታው የሱ ቅርብ መሆኑን ያወቅኩት 2 ዓመት ከቤተሰቦቼ ወጥቼ እስቲ ቁርአንን ልልመደው ብዬ በ12 ዓመቴ ቁርአንን ሳሐፍዘው በቃ ያን የገባኝ ኢስላም genius ነው። አላህ ሱብሓነሁ ወተዓላ የሰጠው ነገር አለ፣ ግን እየተጠቀምንበት አይደለም። ከዛ አንጻር ወደ ስልጠና ዓለም ገባው እና ስመለከታቸው ሐቂቃ አልጀዘሪ የሚል ወደፊት በኋላ ላይ ማወራው አለ። አልጀዘሪ የሚል የቂርአት ቻናል፣ የስልጠናዎች ቻናል አሉኝ። በቴሌግራም ሰዎችን አሰልጥናለሁ ከዱባይ ምናምን አሉና ትናንሽ ልጆችን የሆነ ነገር ሰጥቻቸው ከዛ ወደ ተግባር ሲገቡ በምኔው ይዞት በምኔው ወደ ተግባር እንደሚያውሉት በጣም ነው የሚገርመኝ። ግን እየተጠቀምንበት አይደለም። ዛሬ እንግዲህ ፊት ለፊታችሁ የቆምኩት ከምን ጋር በተያያዘ ነው? ልጆቻችሁን ወክዬ ነው ዛሬ እኔ እዚህ የመጣሁት። ምናልባት በመካከላችን ያላገባችሁም ልትኖሩ ትችላላችሁ። አግብታችሁም ወደ መውለድ ደረጃም ያልመጣችሁ አሉ፣ ልጆችም ያላችሁ አሉ። ኢንሻአላህ አላህ ሱብሓነሁ ወተዓላ እንግዲህ ላላገባው ትዳሩን፣ ልጅ ለሌለው ልጁን፣ ልጅ ላለው ደግሞ ሷሊህ ልጅ እንዲወፍቀውን ምኞቴ ነው። አሚን። ምክንያቱም አላህ ሱብሓነሁ ወተዓላ የሀቡ ሊመን የሻኡ ኢናሰን ወየሀቡ ሊመን የሻኡ ዙኩር። አላህ ሱብሓነሁ ወተዓላ ሲፈልግ መሀን ያደርጋል፣ ሲፈልግ ደግሞ መንታ መንታውን ይሰጣል። እዚህ ጋር ከመንታ መንታዎቹ ነው የምንመኝላችሁ ማለት ነው። ኢንሻአላህ ዛሬ ልጆቻችሁን ወክዬ ነው የመጣሁት። ከልጆቻችሁ ውክልና ተቀብያለሁ። ውክልናው በወረቀት ወይም ደግሞ ውልና ማስረጃ የለውም፣ ግን ውክልናውን የምትቀበለው አንዴ እጃችሁን ከፍ አድርጉልኝ። መርሐባ ሙቤ። እሺ ታዲያ ስልጠናውን ስንጀምር ወደ ጉዳይ ስንገባ አንድ እንድትሄዱ የሚፈቀድበት ቦታ አለ። እዚህ ሁናችሁ በከፊል እቤት እየሄዳችሁ እቤቴ ውስጥ ምን እየተደረገ ነው ያለው፣ ልጆቼ በዚህ ሰዓት ምን እያደረጉ ነው ያሉት የሚሉትን ነገሮች እንድትዳስሱልኝ እፈልጋለሁ። ያንን feeling ወደ እናንተ እንዲመጣ እፈልጋለሁ እና ግማሽ አካላችሁን እቤት እያረጋችሁ እየሄዳችሁ እየተመለሳችሁ፣ እንዲሁም ደግሞ እኔ እዚህ ቦታ ላይ አንዳንድ ጥያቄዎችን ስጠይቃችሁ ይህንን ጥያቄ እየጠየቀ ያለው ልጄ ነው፣ ይህን ጥያቄ እየጠየቀች ያለችው ልጄ ናት ብላችሁ ያንን feeling እንድታመጡ ትፈልጋለሁ። ኢንሻአላህ ውክልናው ዛሬ እኛ ልጆች ወይም ደግሞ የእናንተ ልጆች ከእናንተ ከወላጆቻችን የምንፈልጋቸው ነገሮች አሉ። አንዳንድ ነገሮች አሉ። ሐቂቃ በጣም ታበሉናላችሁ፣ ልክ ነው፣ ታጠጡናላችሁ፣ ታስተምሩናላችሁ፣ ውለታችሁ እዚህ ግባ የሚባል አይደለም። የሌላችሁን ነገር ትሰጡናላችሁ፣ በጣም ለኛ ትለፋላችሁ። ለዛ ደግሞ አይደለም ተናግረ ነው አስበነው እንኳን የማንጨርሰው ትልቅ ውለታ አለብን። እስቲ አንዴ ግን ለራሳችሁ ወላጆች ሞራል አንዴ ለራሳችሁ፣ ለዚያው መነቃቂያ ይሆናችኋል። እና በጣም ብዙ ዋጋ ትከፍሉንላላችሁ። በጣም ብዙ አይነት ባህሪ ነው እኛ ያለን፣ በጣም እናስቸግራለን ወላጆችን። ያንን ችላችሁ ብዙ ነገር ታደርጉልናላችሁ እናንተ። ያው ሆኖ ሳለ ግን እንደ ሀገር ደረጃ almost በቃ በየቤቱ ገብታችሁ ብታዩት በቃ ጠፍቷል ብላችሁ የምታስቡት ነገር አለ። አንዳንድ ነገሮች የተረሱ ነገሮች አሉ ሀገራችን ላይ። ይሄ ነገር የት ገባ? በጣም ወሳኝ የሆኑ ነገሮች ሊነሱ የሚገቡ በጣም ትላልቅ ነገሮች እያሉ የተረሱ ነገሮች አሉ። እነዛን ነገሮች እናያለን ኢንሻአላህ በነጥብ ማለት ነው። ወደ ነጥቡ ስንገባ የመጀመሪያው ነጥብ እኛን ለኛ የምትገልጹበት ቃላት ምን አይነት ቃላት ነው ለኛ የምትነግሩን? ለምሳሌ አንድ ወላጅ ለልጁ የሚገልጽበት ቃላት፣ ልጁን የሚገልጽበት መንገድ በምን መንገድ ነው የሚለውን እኔ የሆነ ልጅ ትምህርት ቤት ይገባና ትምህርት ቤት በገባ በ3 ወሩ ለእናትየው ከትምህርት ቤት መልእክት ይደርሳታል። ከዛ በኋላ እናትየው ደብዳቤውን ካነበበችው በኋላ በጣም ትደነግጣለች። ልጅየው እናትየው ይጠይቃል። እማዬ ደብዳቤው ምንድነው ቢለው ምንድነው የሚለው ደብዳቤው ብሎ ጠየቃት። እናትየው ምን አለች? ደብዳቤው የሚለው ልጅሽ በጣም genius ነው፣ የሚገርም የሆነ ድንቅ ችሎታ ያለው ልጅ ነው፣ በጣም top ተማሪ ነው። እኛ ደግሞ ከሱ ጭንቅላት ጋር የሚመጣጠን አስተማሪ የለንም። ለሱ ብቁ የሚሆኑ አስተማሪዎች ስለሌሉን ራስሽ ጋር ወስደሽ ብትንከባከቢው ነው የሚሻለው ይላል አለችው። ከዛ በኋላ ልጁ ትምህርቱን አቆመ። ግቢ ውስጥ የሆነ class ተሰጠውና እዛ class ውስጥ ምርምር ማድረግ ጀመረ። የሚገርማችሁ ነገር ይሄ ልጅ ከተወሰነ ዓመታት በኋላና አምፖል እና ግራናይትን ጨምሮ ከ1000 የፈጠራ ስራዎች በላይ ለዓለም አበረከተ። በአምፖል ብቻ ዓለምን አበራ በሉት። ታውቁታላችሁ። የምድራችን ቁጥር አንድ ሳይንቲስት ተጽዕኖ ፈጣሪ ቶማስ ኤዲሰን ይባላል። እናትየው ከሞተች በኋላ ከትምህርት ቤት የተላከለትን ያንን ደብዳቤ አንስቶ ሲያነበው እንዲህ ነበር የሚለው፣ ቶሚ ልጅሽ በጣም የአእምሮ ዝግመተ ለውጥ አለበት፣ በጣም ሰነፍ ተማሪ ነው፣ almost በቃ ደደብ ነው፣ ምንም ነገር ሊያደርግልን አይችልም። እኛን ቁጭ ብሎ እዚህ ከሚያዝገን ራስሽ ጋር ወስደሽ ተንከባከቢው ነበር የሚለው ደብዳቤው። እናትየው ግን ምን ያክል ልጇን እንደገለጸችበት ውስጡ ያለውን ችሎታ ምን ያህል እንደገለጸችለት አስቡት። ስለዚህ እኛን የምትገልጹበት ቃላት ምን ያህል ከፍም ዝቅም ሊያደርገን እንደሚችሉ ተመልከቱ። ልክ ነው። አካባቢያችን ላይ እንደ ሀገርና ዓለም ደረጃ ደስ የማይሉ ወሬዎች ይሰማሉ። ብዙ ለጆሮ የሚከብዱ ነገራቶች ይሰማሉ። ያ ሆኖ ሳለ ግን እናንተ በጠዋት ተነስታችሁ ለእኛ የምትነግሩን ነገር ውስጣችን ያለው power አላህ ሱብሓነሁ ወተዓላ ያስቀመጠው ድንቅ ችሎታና ትልቅ እንደሆነ የምትነግሩን ከሆነ፣ ማታ ልንተኛ ስንል ያን ነገር የምታስታውሱን ከሆነ፣ በየቀኑ እናንተ የምትደጋግሙት ቃላት ውስጣችን አዳዲስና ትላልቅ ድንቅ የሆኑ ሀሳቦችን እየተደጋገመ እየፈጠረ ይመጣል። ውስጣችን ተደጋጋሚ ትላልቅ ሀሳቦች ተፈጠሩ ማለት ደግሞ የቀንና የዕለት ተዕለት እንቅስቃሴያችንን ይቆጣጠረዋል ማለት ነው። በትላልቅ ሀሳቦች የዕለት ተዕለት እንቅስቃሴያችን ከተቆጣጠረ ድንቅ ውጤት እንደምናመጣ አትጠራጠሩ። ባዳደጉት ሀገራት ላይ አይታችሁ ከሆነ ህፃናት teenager ላይ ያሉ በጣም ትንሽ እያሉ እንደ አንድ የትምህርት curriculum ተወስዶ ህፃናት ስለ ህይወት፣ ስለ life፣ ስለ passion፣ ስለ አላማ፣ ስለ ህልም ይማራሉ። እነዛ ትናንሽ ልጆች ቢገባቸውም ባይገባቸውም ዝም ብሎ ይማራሉ። አስተማሪው ዝም ብሎ ነው የሚያስተምራቸው ከደማቸው ጋር ሲቀላቀል ከሰውነታቸው ጋር እስኪዋሃድ ድረስ ማለት ነው። እነዛ ትናንሽ ልጆች ስለ life ሲያወሩ ስታያቸው በጣም ነው የምትደመሙት። ምንም ያውቁት ታሪክ የለም፣ ግን ዝም ብሎ ይማራሉ ውስጣቸው እስኪገባ ድረስ ማለት ነው። ከዛ ወደ ቤት ክረምት መጥቶ ደግሞ ትምህርት ቤት ተዘግቶ ወደ ቤት ሲሄዱ ደግሞ ደብዳቤ ይላክላቸዋል ለቤተሰባቸው። ከዛ ያንን ደብዳቤ ወላጆች ለልጆቻቸው በስነ ስርዓት የጀመሩትን የህልምና የዓላማን ትምህርት ይቀጥላሉ። ውስጣቸውን በዛ መልኩ ነው የሚገነቡት። እናንተስ ለኛ የምትነግሩን ነገር፣ ለኛ የምታሳዩን ነገር፣ ለኛ ቃል እኛን የምትገልጹበት መንገድ ምን አይነት መንገድ ነው? አንድ ምሳሌ ላሳያችሁ። በዚህ ሃይላንድ ውሃ ጨምሬ ብሸጥ ከ10 እስከ 12 ብር እስከ 15 ብር ይሸጥልኛል አይደል? ከኔ ጋር ናችሁ አይደል? እኮ መልሱልኝ። በዚህ ሃይላንድ ከ10 እስከ 15 ብር ይሸጥልኛል ውሃ ጨምሬ ብሸጠው። በዚህ በራሱ እቃ ደግሞ ጋዝ ጨምሬ ደግሞ ብሸጠው እስከ 100 150 ብር ድረስ ያወጣልኛል። በዚህ ድጋሚ በራሱ እቃ እቃውን ሳልለውጠው ደግሞ የምግብ ዘይት ጨምሬበት ብሸጠው ደግሞ ከ200 እስከ 300 ብር ያወጣልኛል። ዋናው እቃው አይደለም፣ የታሸገበት ላስቲክ ወይም ደግሞ ክዳኑ አይደለም፣ ውስጡ ያለው ነገር ነው። የልጆቻችሁም ቀለም ከለራቸው አይደለም፣ የሚለብሱት ልብስና የሚጫሙት ጫማ ሳይሆን ውስጣቸውን የምትሞሉበት መንገድ ነው የሚወስነው። ስለዚህ ልጆቻችሁን እኛን በምን አይነት መንገድ ነው የምትሞሉት? ልጆቻችሁ ከትምህርት ቤት የሚያገኙት እውቀት ብቻ በቂ አይደለም። ይሄን ታውቃላችሁ አይደል? ልጆች ከትምህርት ቤት የሚያገኙት እውቀት ያ እውቀት ብቻ በቂ አይደለም። ምክንያቱም ለምሳሌ ትምህርት ቤት ሲማሩ ልጆች አንድ አስተማሪ ይመጣና ልጆች ዛሬ የምንማረው እንዴት ምግብ እንደሚበላ ነው እናያለን፣ እንዴት ምግብ እንደሚበላ አብራችሁን ሁኑ ምናምን ይልና ማንኪያ ያነሳል አስተማሪው። ከዛ ማንኪያውን ካነሳው በኋላ ሀበል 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 እያለ ያጎርሰዋል። ልጁ እዛ ጋር የሚለው ሀ ብቻ ነው የሚለው። ማንኪያው እንዴት እንደሚያዝ፣ ምግቡ እንዴት እንደሚነሳ፣ እንዴት እንደሚጠቀለል አያውቅም። ትምህርት ቤት የሚያሳያቸው መንገዱን ነው፣ አካሄዱን አይደለም። እናንተ ደግሞ ቤት ሆናችሁ አካሄዱን ካላሳያቸው፣ ውስጣቸውን እየሞላችሁ አካሄዱን ካላሳያቸው ታዲያ ማን ሊያሳየን ነው ለኛ? ስለዚህ የመጀመሪያው ነጥብ ምንድነው? ውስጣቸውን የምትሞሉበት ቃል፣ እኛን የምትገልጹበት ቃል ነው ማለት ነው። አባት ልጃቸውን ምን አሉት? አንዴ ልጄ አይምሮዬ ውስጥ ሁለት አይነት ጦርነት እየተካሄደ ነው አሉ። አባት ልጅ ጠየቀ፣ እንዴ አባዬ ምን አይነት ጦርነት ነው ጭንቅላት ውስጥ ደግሞ የሚካሄደው? በማንና በማን በኩል ነው አለ። አንደኛው ወገን አትችልም፣ ደካማ ነህ፣ ምንም ነገር የማድረግ ተሰጥኦ የለህም፣ ሰነፍ አድርጎ ነው የፈጠረህ፣ አቅሙ የለህም ይለኛል። ሁለተኛው ወገን ደግሞ ትችላለህ፣ ትልቅ ደረጃ ትደርሳለህ፣ አላህ ውስጥ ያስቀመጠው potential power አለ፣ ያንን መጠቀም ነው እንጂ ያልቻልከው ትልቅ ድንቅ የሆነ ችሎታ ውስጥ አለ ይለኛል አሉ። ልጅ ጠየቀ ድጋሚ፣ ታዲያ አባዬ ማን ነው ጦርነቱን የሚያሸንፈው አሉ ብሎ ሲጠይቅ አባት ምን አሉ? አብዝቼ የመገብኩት ነገር ነው የሚያሸንፈው አሉ። ለልጆቻችሁ አብዝታችሁ የምትመግቡት ነገር ያሸንፋል። ምንድን ነው? አሁን ቤት መለስ እያላችሁ ልጆቻችሁን በምን መልኩ ነው እየመገብኩት ያለውን ለእናንተ ትቼዋለሁ። ሁለተኛው ነጥብ፣ ወደ ሁለተኛው ነጥብ እንምጣ። በኋላ ላይ መጨረሻ ላይ ጠይቃችኋለሁ ስንት ነጥቦችን እንዳነሳን ምን ምን እንደሆኑ በደንብ ማስታወሻ የያዛችሁ። ሁለተኛው ነጥብ አሳውን ሳይሆን ማጥመጃውን። ከሁሉም በላይ የሚያስፈልገን አሳው ሳይሆን ማጥመጃው ነው፣ እንዴት እንደሚጠመድ። አብዛኛው የኢትዮጵያ ወላጅ፣ አብዛኛው ሀገራችን ላይ የሚገኙ ሰዎች አንድ የሚሉት ነገር አለ። እኔ እያለሁ ልጄ እንዲቸገር አልፈልግም፣ እኔ እያለሁ ልጄ እንዲጨነቅ አልፈልግም፣ እንዲወጣ እንዲወርድ አልፈልግም ይላሉ። አንድ ጥያቄ እናንሳ። እናንተ እያላችሁ በህይወት እኛ ብንቸገር የማይቀርልንን የህይወት ፈተና challenged የሆነውን መውጣት መውረዱን ብንለምደው ይሻለናል፣ መውደቅ መነሳቱን፣ ወይስ እናንተ በሌላችሁበት ይሻለናል? ምርጫ የእናንተ ነው። እናንተ ባላችሁበት ከሆነ ምናልባት ከአላህ በታች ደግፈውን እንኳን የሚያነሳ ሰው እናገኝ ይሆናል። እናንተ በሌላችሁበት ጊዜ ግን ማንን ልናገኝ ነው? ማንም የለም። ምናልባት ብናገኝም እንደናንተ ሊሆንልን ሰው የሚችል እንደናንተ የሚሆንልን ሰው የለም ማለት ነው። ስለዚህ ሁሌም ቢሆን በህይወታችን ውስጥ የሚያስፈልገን አሳው ሳይሆን ማጥመጃው ነው። እንዴት እንደሚጠመድ system ኡ፣ ከገንዘቡ በላይ የሚያስፈልገን ገንዘቡ እንዴት እንደሚመጣ ነው። ያንን ነው የሚያስፈልገው ማለት ነው። ወላጆች by the way የሌላቸውን ነገር መስጠት ይችላሉ። ይሄን ታውቃላችሁ አይደል? ወላጆች ለልጆቻቸው ለኛ የሌላችሁን ነገር መስጠት ትችላላችሁ። እቺን ነገር በምሳሌ እናስደግፋት። አንዲት ልጅ አለችና ሁሌ ጧት ጧት ትምህርት ቤት ስትሄድ አያትየው ጧት በሌሊት ተነስተው ነጠላቸውን ሸርጠው በዛ በብርድ መጽሐፍ ያነባሉ። ሁሌ ጧት ጧት ተነስተው ማለት ነው። ልጅቷ ሁሌ ጧት ጧት ወደ ትምህርት ቤት ስትሄድ አያትየውን ስታይ በብርድ ተነስተው ቆመው መጽሐፍ ያነባሉና ያንን እያየች ነው የምትሄደው። በጣም ጎበዝ ተማሪ እየሆነች መጣች። በጣም አንባቢ እየሆነች መጣች። ስለዚህ ለዚች ልጅ ትልቁ የህይወት ሚስጥር ማንበብ ነው ለሷ። ለምን አያትየው በዛ በብርድ የሚያነቡት ዝም ብሎ ተራ ነገር አይደለም። ያንን ነው የምትገነዘበው እሷና አንድ ቀን ጠዋት መታ ልክ አያትየው በሌሊት ተነስተው እያነበቡ ከጀርባ ሂዳ ምንድን ነው የሚያነበው አያቴ፣ እስቲ የሚያነበው መጽሐፍ ልየው ብላ ልክ ስትሄድ ያየችውን ነገር ማመን አቃታት። አያትየው ሲያነቡት የነበረው መጽሐፍ ተገልብጧል። ከዛ በኋላ እንዴ አያቴ ምንድን ነው እያነበብክ ያለው? መጽሐፍ እኮ ተገልብጧል፣ ወይስ አውቀህ ነው አለቻቸው። አያት ምን አሉ? አይ ልጄ እኔ እኮ ማንበብ አልችልም አሉ። እና በጧት ጧት በብርድ ተነስተህ ሁሌ ምንድን ነው መጽሐፍ ይዘህ የምትቆሙ ታዲያ ምንድን ነው የምታደርገው ብላ ስጠይቃቸው እኔ ማንበብ አልችልም፣ አልተማርኩም። የህይወት ትልቁ ሚስጥር ግን ማንበብ ነው። ይሄንን አውቃለሁ። ይሄንን ደግሞ ለአንቺ ላሳይሽ የምችለው ጠዋት ጠዋት ተነስቼ እያነበብኩ ነው እንጂ ሌላ ነገር እያደረግኩ አይደለም። ፊልም እያሳየሁሽ አይደለም። ሌላ ሙዚቃ ነገሮችን እያዳመጥኩሽ ወይ እግረ መንገዴን እየነገርኩሽ አይደለም። የሌለኝን ነገር በመስጠት ነው አሉ። የሌላችሁን ነገር መስጠት ትችላላችሁ ለልጆቻችሁ። ስለዚህ ሁሌም ቢሆን የሚያስፈልገው አሳው ሳይሆን ማጥመጃው ነው ማለት ነው። ወደ ሶስተኛው ነጥብ እንምጣ። ወደ ሶስተኛው ነጥብ ስንመጣ ሁለት አይተናል አይደል? ከኔ ጋር ናችሁ አይደል? የመጀመሪያው እስቲ እዛ አካባቢ የመጀመሪያው ነጥብ ምን ነበር የሚመልስልኝ? የመጀመሪያው ነጥብ እሺ፣ መርሐባ ጀዛከላ ኸይር። እዚህስ ሁለተኛው አሁን ያነሳ ነው አሳው ሳይሆን ማጥመጃው ነው ማለት ነው። ሶስተኛው ደግሞ እውነት እውነቱ ማለት ትክክል የሆነው ነገር ይነገራል ወይ? እኛ ልጆች ስንባል ብዙ ጊዜ ሰው የሚወደውን ነገር እንወዳለን፣ ሰው የሚያደንቀውን ነገር እናደንቃለን፣ ብዙ ሰዎች የሚከተሉትን ነገር እንከተላለን። ብዙ ሰው አንድን ነገር ወደደው ማለት ግን ያ ነገር እውነት ነው ማለት አይደለም። In fact ዓለማችን ላይ ያሉት አብዛኛዎቹ ሰዎች እውነትን አያውቁትም። እውነት የቱ ጋር እንደሆነ አያውቁትም። እውነትን ይዘው ወደዚች ምድር ሲመጡ አንድ ሰው በመንጋው የተጠላ ነው፣ የተኮረኮመ፣ የተሰደበ፣ እብድ የተባለ፣ ዓለም ክብ ናት ያለው ሰውዬ ምን የተደረገ ይመስላችኋል? ተሰቅሏል። እና አልበርት አንስታይን ግቢ ውስጥ የፊዚክስ ቀመርን ይዘው ሲመጡ ደደብ ተብለው ተባረዋል። እውነትን ይዘው ወደዚህ ምድር ሲመጡ ይሰደባሉ፣ ይተቻሉ። ሐታ ነቢያችን ዓለይሂ ሰላቱ ወሰላም ትልቅ እስልምናን የሆነ ትልቅ እውነትን ትልቅ ውበትን ይዘው ወደዚች ምድር ሲመጡ ተፈትነውበታል። ያልተፈተነበት ነብይ የለም። እውነቱ የት ጋ ነው? እውነቱን ይዘው ሲመጡ ወላጆች ለልጆች ይነግሯቸዋል። አብዛኛውን ጊዜ ሴት ልጅ ያላችሁ ልጆች ምን ያክሎች ናችሁ? ልክ ቤት ውስጥ ሂጃቧን በስነ ስርዓት ጥምጥም አድርጋ ለብሳ ከዛ በኋላ ደግሞ ልክ ከበር ስትወጣ ትምህርት ቤት ላይ መሀል አናቷ ጋር አድርጋ ሂጃብ በልብ ነው የሚል አስተሳሰብ ይዛ በር ጋ ስትደርስ ደግሞ ሂጃቧን በስነ ስርዓት አስራ ወደ ቤት የምትገባ፣ ይሄን የምታውቁ ስንቶቻችሁ ናችሁ? እውነቱስ ይሄ ነው ወይ? ዋጋ የተከፈለበትን ስንቶቻችሁ ናችሁ? የኢስላምን እውነትነት ውበትና ትክክለኝነት ሐቀኝነት የምትነግሩት ስንቶቻችሁ ናችሁ? እርግጠኛ ሆኜ የምነግራችሁ ነገር ይሄ ዋጋ የተከፈለበትን ዲን ስንት ነገር የተከፈለበትን እምነት የምንረከበው እኔና ነገ የእናንተ ልጆች ናቸው። ይሄንን እውነት ለመቀበል ይሄንን ዲን ለመረከብ ስንቶቻችሁ ናችሁ ያዘጋጇቸው? ብዙ ኃላፊነት ተከፍሏል። ቀይም አልጀውዚ ፈዋኢድ በሚባለው ኪታባቸው ላይ ምን ይላሉ? طريق تئب فيه آدم وناح لأجله نوح ورمي في النار خليل واضطجأ لذبح إسماعيل ونشر بالمنشار زكريا وذبح السيد حاصر يحيى وقاس در أيوب وزاد بكاء داود وعلى جاحد محمد صلوات الله عليه وسلم بكثير أنواع من الأذى فبماذا تستعجلون؟ ችግሮች ተከስተዋል። ችግሮች ተከስተዋል። ነቢዩላህ አደም ከጀነት ተባረውበታል። ሰይድና ኑህ ዓለይሂ ሰላም 1000 ዓመት ተጣርተውበታል። ሰይድና ኢብራሂም ዓለይሂ ሰላም ወደ እሳት ተወርሮበታል። ልጃቸው ሰይድና ኢስማዒል ራሳቸውን ለእርድ አቅርበውበታል። ነቢዩላህ ያህያ ዓለይሂ ሰላም ጭንቅላታቸው ተቆርጦ ለአንዲት በጋያ ሚን በጋያቲ ልየሁድ ዝሙት ለምትሰራ ሴትዮ ሀዲያ ተሰጥቷል፣ በሰሃን ተደርጎ ጭንቅላታቸው። ሰይድና ዘከርያ ዓለይሂ ሰላም ጉድጓድ ውስጥ ተከተው በመጋዝ ተመግዘው ተገድለዋል ጭንቅላታቸው። ሰይድና አዩብ 18 ዓመት በበሽታ አሳልፈውበታል። ሰይድና ዳውድ በለቅሶ ጨርሰውታል። ሐቢቡና አልሙስጠፋ ሰለላሁ ዐለይሂ ወሰለም ብዙ መከራ፣ ብዙ ችግር፣ ብዙ ስቃይ፣ ብዙ አዛ ደርሶባቸዋል። ያንን ሁሉ መከራ፣ ያንን ሁሉ ችግር፣ ያንን ሁሉ አዛ ለምን ትቸኩላላችሁ ብለው ነው ያሳለፉት። ለዚህ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም ዑዲት ተሰቃይቻለሁ፣ በምድር ላይ ማንም ከተሰቃየው በላይ፣ ኹውፍት ተስፈራርቻለሁ፣ በምድር ላይ ማንም ከተስፈራራው በላይ። ወላሂ በዛች በማዕቀብ ወቅት የምበላትን ነገር አጥቼ ከሰይድና ቢላል ቤት ስር የምተርፈውን ቂጣ ብቻ ነበር ምበላ ይላሉ ረሱሉል ሁዳ ሰለላሁ ዐለይሂ ወሰለም። ይህን ያህል ዋጋ ተከፍሎበታል ለእውነት ሲባል። እኛ እውነቱ ይነገረናል ወይ? አብዛኛውን ጊዜ የሚነገረን ውሸት የሆነው ነገር ነው። ውሸት የሆነው ነገር እንደ እውነት ተደርጎ አብዛኛው ነገር ይሄ ነገር ውሸት ነው፣ ይሄ ነገር ውሸት ነው፣ forged ነው፣ ሐራም ነው፣ ሁሉም ነገር የሚነገረን የ fake ዓለም ነው። እውነቱን ማን ነው ታዲያ የሚነግረን ለኛ? ከዚህ ከጫጫታው ዓለም ጀርባ ያለውን የኢስላምን ውበት አጉልቶ የሚያሳየን ማን ነው ያለ እናንተ? ስለዚህ የሶስተኛው ነጥብ እውነቱ ይነገራናል ወይ ነው። ወደ አራተኛው ነጥብ እንምጣ።
እስከ መቼ ቁርአን ማንበብ ሳልችል? አሁን ልቅራ ብል በየትኛው ጊዜ? በዛ ላይ እድሜም ሄዷል። እንዴት ደስ ይላል!
ጊዜና ቦታ ሳይገድቦ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከል ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ እንዲሁም ቁርአንን የሚመለከቱ ትምህርቶችና ስልጠናዎች በተጨማሪም የተለያዩ ኪታቦችን መቅራት ለሚፈልጉ ዝግጅታችን አጠናቀን እናንተን እየጠበቅን ነው። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል። አድራሻችን ቤተል አደባባይ ከተቅዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ። ለበለጠ መረጃ 0925 69 7363 አሊያም 0911 56 7900።
እሺ፣ ወደ አራተኛው ነጥብ ስንመጣ ኃላፊነትን ይወስዳሉ ወይ? እዚያ በደንብ እናውራ። ኃላፊነትን የመውሰድ አቅሙ ልጆቻችሁ እኛ በህይወታችን ለሚካሄዱት ነገር እያንዳንዱ ነገር ኃላፊነቱን የመውሰድ ወኔው አለን ወይ? ኃላፊነቱን የመውሰድ ድፍረቱ አለን ወይ? ድፍረቱ ካለ ብቻ በቂ ነው እንጂ በትናንሽ ነገሮች ትናንሽ ነገሮችን አዛችኋቸው ልጆቻችሁን በብቃት ሙሉ ለሙሉ ይወጡታል ወይ? ያንን ነገር አሪፍ አድርገው ያከናውኑታል ወይ? ትናንሽ ነገሮች ልጆች ናቸው ብላችሁ አትናቋቸው። የሀገራችን ሰው ይላል፣ ለጋ ነው ብለህ የናከው አቅም ሲያድግና ሲያገኝ ያላጋሃል። ትንሽ ናቸው የምትተዋቸው ከሆነ በልጅነቱ ኃላፊነትን መወጣት የማይችል ትውልድ፣ በልጅነቱ ኃላፊነትን መሸከምና ያንን ኃላፊነት በአግባቡ መወጣት የማይችል ታዳጊ አድጎ፣ ለዚህ ነው ትልቅ ከሆነ በኋላ ድንገት የሆነ ኃላፊነት ሲሰጠው መወጣት የሚያቅተው። ለዚህ ነው ብዙ እናቶችን እያስለቀሰ ያለው። ስለዚህ ኃላፊነትን የመውሰድ አቅሙ አላቸው። ምናልባት ኃላፊነትን ወስዶ አላማን የማሳካት ህልማቸውን የማሳካቱ መንገድ በጣም ከባድ ሊመስላችሁ ይችላል። ያን ከባድ መንገድ ልጆች ዝም ብለው ሲጓዙ ማየት እንደ ወላጅ በጣም ይከብዳል። የእናትና አባት አንጀት ነው። ነገር ግን አላህ ሱብሓነሁ ወተዓላ አንድ ነገር አንድ የሚለው ነገር አለ። አንድ ኢነላሃ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። ሰዎች ለለውጥ እንቅስቃሴ እስካላደረጉ ድረስ አላህ ሱብሓነሁ ወተዓላ ያንን ሰው ሊለውጠው አይችልም። አላህ እንዲለውጥህ ከፈለክ የሆነ እንቅስቃሴ መጀመር አለብህ። እንቅስቃሴ እንኳን ባትጀምሩ ዱዓ ላደረጋችሁበት ነገር ተዘጋጅታችኋል ወይ? ዱዓ ላደረጉበት ኃላፊነትን ወስደው ያንን መንገድ መግባት ይችላሉ ወይ ነው። ልክ ነው። መንገዱ በጣም ከባድ ነው። Challenged የሆነ life ይኖራሉ። ከዛ በኋላ ኃላፊነትን ሲወስዱ መንገዱ በጣም ከባድ ነው። አላህ ይላል መንገዱ በጣም ከባድ ነው፣ ግን መንገዱ ላይ እኔን ታገኛለህ ይላል አላህ ሱብሓነሁ ወተዓላ። ይጠብቃቸዋል አላህ። ስለዚህ ኃላፊነትን ወስደው ህይወታቸውን ይመሩታል ወይ የሚለውን ለእናንተ እተዋለሁ። ቅድም ኡስታዝ እንዳነሳው መግቢያ ላይ የታዳጊዎች አንድ ትልቅ ሞዴል አለ። እኔ በጣም የሚገርመኝ አንድ ሞዴል አለ። የኔ የአንድ ዓመት ታናሽ ነው። ረሱል ሰለላሁ ዐለይሂ ወሰለም ትልቅ ኃላፊነት ሰጡት በ17 ዓመቱ። ኡሳማ ቢን ዘይድ ይባላል። በ17 ዓመቱ እነ ዑመር ብን አልኸጣብን እነ ኻሊድ ብን ወሊድን አሰልፎ መርቶ ጦር ሜዳ ሂዶ ጦሩን ድል አድርጎ የመጣ የ17 ዓመት ታዳጊ ጀግና ትውልድ። ያ ትውልድ ዛሬ የት ነው ያለው? ልጆቻችሁ በ16 በ17 ዓመታቸው የት ነው ያሉት? ምን እያደረጉ ነው? በ17 ዓመቱ ጦርን መርቶ የመጣ ኢስላም ትልቅ ጭንቅላት genius ነት ያለው በቃ እዛ ቦታ ነው ያለው። የእናንተስ ልጆች የእኔ ታናናሽ ወንድም ታላላቅ ወንድሞች የት ነው ያሉት? እንደሚባለው ዱባይ ተራ ቅድም ኡስታዝ እንዳለ ሁሉም ሰው ኢንጂነር ከሆነ አይሉም፣ ሁሉም ሰው ነጋዴ ከሆነ እኛ ሙስሊሞች መግባት ያለብን ትላልቅ ቦታዎች አሉ እስከ ዛሬ ያልገባንባቸው። ሁሉም ነጋዴ ከሆነ ከቀበሌ፣ ከወረዳ፣ ከጎጥ፣ ከክፍለ ከተማ፣ ከማዘጋጃ፣ ከምክር ቤት እስከ ሚኒስተር ድረስ መግባት አለብን። ያ የሚሆነው ደግሞ አሁን ነው። ልጆች ኃላፊነትን ወስደው መስራት ሲጀምሩ ነው ማለት ነው። አራተኛው ነጥብ ስለዚህ ምንድን ነው? አረ ከኔ ጋር አላችሁም መሰለኝ። ኃላፊነት መውሰድ ነው አራተኛው። አምስተኛው ነጥብ ጋር እንምጣ። አጠር አጠር እያደረግን እንሂድ። አምስተኛው ነጥብ አላማን ማስያዝ ነው። እያንዳንዱ ልጆቻችሁ ሶስትም ሁለትም አንድም አራት አምስት ስድስትም ይሆኑ እያንዳንዱ ልጆቻችሁ ሁሉም አላህ ስብሓነሁ ወተዓላ የተለያየ ህይወታቸውን እንዲመሩበት፣ ዓላማቸውን፣ ሀገራቸውን፣ ራስና ቤተሰባቸውን እንዲቀይሩበት የሰጣቸው የህይወት መስመር point አላቸው አላህ ስብሓነሁ ወተዓላ የሰጣቸው ማለት ነው። ብዙ ጊዜ አንዳንድ ወላጅ ምን ያደርጋል? እሱ በልጅነቱ ማሳካት የሚፈልገውን ነገር፣ የተመኘውን ነገር ግን ያልሆነለትን ነገር ግዴታ በልጆቹ እንዲሳካ ያደርጋል። ምን ማለት ነው? እሱ በልጅነቱ በጣም ዶክተር መሆን የሚመኝ ከሆነ፣ ዶክተርነት ፍላጎቱ በጣም ከፍ ያለ ከሆነ፣ ነገር ግን ካልተሳካለት ግዴታ ዛሬ ልጁ ዶክተር መሆን አለበት። ይሄ መሆን የለበትም። ይሄ መሆን ልክ አለ። አንድ አባት ከዚህ ጋር በተያያዘ አንድ ታሪክ እናንሳ። አንድ አባት በጣም ዶክተር መሆን ይፈልጋል። አባትየው ግን አልተሳካለትም። ከዛ በኋላ ልጁ ልክ 12ን ከጨረሰ በኋላ ወደ campus field ሲመርጥ ምንድን ነው የመረጥከው field አሉት። አይ አባዬ፣ እኔ መማር የምፈልገው engineering ነው። Engineering ላይ ትልቅ ተሰጥኦ አለኝ እና engineering ነው ማጠናው አለ አባትየውን። Engineering ያጠናህለት ነው ከኔ ቤት የምትወጣው አለ አባትየው። Engineering ከኛ ዘር ኢንጂነር ያጠና የለም። የኛ ዘሮች ሁሉም ዶክተሮች ናቸው። እኔ በልጅነቴ የምመኘው የነበረውም ዶክተር ነው። ስለዚህ ዶክተር ትሆናለህ ብሎ አስጨነቀው። ልጅ አባቱን በጣም ይወዳል። እነሱን ማስከፋት ማስቀየም አልፈልግም፣ ለፍተው ነው ያስተማሩት። ስለዚህ ግዴታ ሄዶ ዶክተሬቱን 7 ዓመት ጠጣ። ከዛ ተመርቆ ሲወጣ እንትኑን ያዘና ሰርተፍኬቱን ልክ የምርቃቱ ዕለት መጥቶ አባዬ ዲግሪው አንተ ነው አለው። ምን ማለት ነው አለው። እኔ መማር የምፈልገው engineering ነው፣ መጀመሪያ ነግሬሃለሁ። አንተ የምትፈልገው ዶክተሬት አይደል? ይኸው ተምሬልሃለሁ፣ ዲግሪው አንተ ነው። እኔ ግን ድጋሚ ሄጄ engineering ልማር ብሎ ድጋሚ ሄዶ engineering ኡን ተማረ። ይሄ መደገም የለበትም። አላህ ስብሓነሁ ወተዓላ የሰጣቸው የህይወት መስመር አለ። ያንን በግድ ከዛ ውጭ መስመር ውጭ ስትወጡ አንደኛ ልጆቻችሁ እኛ በጣም በጣም የተጨነቅን ነው። አንድ ሁለተኛ ነገር ደግሞ አላህ ያላስቀመጠላቸውን ነገር እየተነካ ነው። ይሄ መስመር አላህ ያስቀመጠው ልክ አይደለም ብላችሁ ሌላ መስመር እያወጣችሁ ነው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ በህይወታቸው ያስቀመጠላቸው ነገር አይጎዳቸውም። ህይወታቸውን እንዲመሩበት ቀለል አድርገው እንዲመሩበት ነው አላህ ያስቀመጠላቸው። ይህቺ ዓለም ቀለም ናት ይባላል። የተለያዩ አይነት ቀለም፣ የተለያየ አይነት ቀለም ናት ምድር ማለት። ሁሉም የራሱ የሆነ ቀለም አለው። ልጆቻችሁ ቀለሙን አላማቸውን እንዲይዙ አድርጓቸው፣ ያቺን ቀለም እንዲፈልጉ ማለት ነው። አስባችሁታል? እዚህ ዓለም ላይ ሁሉም ሰው አስተማሪ ቢሆን ማን ሊማር ነው? እሺ አስቡት፣ እዚህ ዓለም ላይ ሁሉም ሰው ኳስ ተጫዋች ቢሆን ማን ዳኛ፣ ማንስ ተመልካች ሊሆን ነው? ይቺ ምድር ቀለም ናት። በእስልምና ታሪክ ውስጥም ስትመጡ እንደዚህ ነው። ለነቢዩላህ ሙሳ የተሰጠው በትር ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አልተሰጠም። ለልጆቻችሁ የተሰጠም ጥበብ ለማንም አልተሰጠም፣ ሊሰጥም አይችልም። ትላልቅ ሰዎችን አንሱ። ለምሳሌ በረሱል ዓለይሂ ሰላቱ ወሰላም ዘመን የነበሩ ሰዎች እነ ኻሊድ ኢብኑ ወሊድ። ኻሊድ ኢብኑ ወሊድ ቁርአን ፈሰሩ ሲባል ሰምታችሁ ታውቃላችሁ? የለም እኮ ቁርአን ፈስረው አያውቁም እኮ ኻሊድ ኢብኑ ወሊድ። እንኳን ቁርአን ሊፈስሩ ቁርአን አስተካክለው አይቀሩም ነበር። አያቱል ቁሳር ቁርአንን ይሰባብሩት ነበር። ሐታ ይላሉ ሰዎች አንዳንዴ መግሪብና ዒሻ ሰላቶች ላይ በጂሃድ መሪነቴ ፊት ለፊት ያስቀድሙኝና እገባለሁ፣ አሰግዳለሁ። እማቃቸው አያት አጫጭር ናቸው፣ እነሱንም ሰባብራለሁ ይላሉ። ከዛ በኋላ ይዞሩና ሳሚሑኒ አዩሃ ናስ፣ ሰዎች ሆይ ይቅርታ አድርጉልኝ፣ ሸጋለን ጂሃድ ሚን ተዕሊም አልቁርአን፣ ጂሃድ ቁርአን እንዳልቀር አረገኝ፣ ጂሃድ ጊዜን ወሰደብኝ፣ ዒልም እንዳላገኝ አረገኝ፣ ይቅርታ አድርጉልኝ ይላሉ። ጂሃድ ከተነሳ ግን ኻሊድ ዘንድ የሚቀርብ አለ? ላ ወላሂ የለም። ቦታው የነሱ ነው። ሌላ ሰሓባ እኔ ሐሳን ኢብኑ ሳቢት ይባላል።
ሐሳን ብኑ ሳቢት ረዲየላሁ ዐንሁ ሻዒር ረሱሉላህ፣ የረሱል ዓለይሂ ሰላቱ ወሰላም ገጣሚ ነው። ልክ ጦርነት ከመጀመሩ በፊት ረሱል ሰለላሁ ዐለይሂ ወሰለም ይሉታል፣ ሐሳን ارم يا حسان فداك أبي وأمي روح القدس معك ይሉታል። ምታ ይሄን ግጥም ወርውር፣ ይሄን ግጥምን ምታቸው፣ እናትና አባቴ ለአንተ ፊዳ ይሁኑልህ፣ አላህ ከአንተ ጋር ነው ይሉታል። روح القدس معك ምታቸው ይሉታል። ሐሳን ጦርነቱ ከመጀመሩ በፊት በግጥሙ ብቻ የቁረይሾችን ሞራል ይሰባብረው ነበር፣ ያንቀጠቅጣቸው ነበር በግጥሙ ብቻ። ጂሃድ ሲነሳ ግን ቀስ ብሎ ይወጣል። የለም እዛ ቦታ ላይ ሐሳን ኢብኑ ሳቢት ሐታ በስ እንትን ይዘው አያውቅም፣ ሰይፍ ይዘው አያውቁም። አንዴ ረሱል ዓለይሂ ሰላቱ ወሰላም 76 ሴቶችን ጦርነት ላይ 76 ሴቶችን እንዲጠብቅ አደረጉትና ከዛ በኋላ እነሱን እየጠበቀ ሌላ ፈተና መጣበት። እነሱን እየጠበቀ የሁዲዎቹ እነዛ ሴቶች ጠባቂ ያላቸው የላቸውን የሚለውን ለማረጋገጥ ሰላይ ይልካሉ። ሰላዩ እየተሽለከለከ ሲመጣ እናታችን ሶፊያ ታየውና ያ ሐሳን ተነስ፣ ይሄ ሙሽሪክ ይሄ ይሁዲ ሊገለን እየመጣ ነውና ተነስ ምታው ይሉታል። እንዴት አድርጌ ያ ኡመን አላቸው። እኔ ሰይፍ ይዤ ማላቅ ሰው እንዴት ነው አንገት ቁረጥ የምትሉኝ? ኧረ እኔ አልነሳም። እናንተ አትነሳም? አዎ ላልነሳ አለ ሐሳን። እንግዲህ አንተ እያለህ እኛ እናልቅም አሉና አሙድ ድንኳኑ የተተከለበትን እንጨት ገነጠሉትና ከኋላ ሂደው የሁዲውን ቀጥቅጠው ገድለው ጭንቅላቱን ቆርጠው ለሙሽሪኮች ላኩላቸው። ግጥሙ ቦታ ላይ ስታዩት ሐሳን ኢብኑ ሳቢትን የሚያክል ሰው የለም። ወደ ጂሃድ ስትመጡ ሁሉም ቦታ አለው። ልጆቻችሁም አላህ የሰጣቸው የሆነ point አለ። ያንን ነገር እንዲያደርጉት ፍቀዱላቸው። ትምህርታቸውን እየተማሩ ተቀጥረው ስራቸውን እየሰሩ በቀን 1 ሰዓት ወይም ደግሞ በቀን 2 ሰዓት ለሚወዱት ነገር ብቻ ስጡ። ከዛ በኋላ ከተወሰነ ዓመታት በኋላ ልጆቻችሁ የሚገርም ለውጥ ነው የሚያመጣው። ይችን ነገር በምሳሌ በዘመኑ ምሳሌ ደገፍ አድርገን እናያት። አንድ ሰውዬ መንገድ ላይ እየሄደ የሆነች በጣም ደስ የምትል የምታምር ህፃን ልጅ ትመጣና ከረሜላ ከኪሱ አውጥታ ግዛኝ እባክህ ግዛኝ ትለዋለች። ከዛ በኋላ ሲፈትሽ ኪስ ውስጥ ምንም አይነት ብር የለውም ሰውዬው። ከዛ ምን አላት? ሂጂ አልገዛሽም ብር የለኝም እንዳይላት ትልቅ ሰው ነው፣ በጣም ደስ ትላለች ልጅቷ ደግሞ። ከዛ ዘዴ ፈጥሮ ምን አላት? ይኸውልሽ ሚጣ፣ አሁን እኮ በጣም ብዙ ልጆች መጥተው ቸኮሌት፣ ከረሜላ፣ አፉፋ ምናምን ገዛው ከነሱና ነገ በጠዋት እኔና ገዛሻለሁ፣ ቀጣይ በደንብ ተዘጋጂ፣ አሁን ተቀድመሻል ብሎ ሸኛት። እቤት ገብቶ ሲመለከት ባለትዳር ነው፣ ልጆች አሉት፣ ስራ አለው፣ ያስተዳድራል። እንዴት ከደሞዜ አልፎ $5 ከኪሴ ያጣለሁ? ያ አላህ፣ $5 ለሷ የምሰጠው እንዴት ይሄን አሉ ብሎ በጣም በራሱ ሲማረር አጋጣሚ ሬዲዮ ከፍቶ ነበርና ምን ይላል ሬዲዮ ላይ? አንድ ሰው ለሚወደው ነገር በቀን 1 ሰዓት ወይም በቀን 1 ሰዓት ብቻ ከሰጠ በ3 ዓመት ውስጥ የሚገርም ለውጥ ያመጣል። ያ ሰው የፈለገበት የስኬት ማማ ላይ ይደርሳል ይላል። What? በቀን 1 ሰዓት ለምወደው ነገር እንደውም እኔ በቀን 2 ሰዓት እሰጣለሁ አለ። 2 ሰዓት ሰጠ። ከ3 ዓመት በኋላ አሜሪካን ሀገር ውስጥ ከሚገኙ ሚሊዮኖች ተርታ ተመደበ። የስብዕና ግንባታ መምህር ነው። It means motivational speaker ነው። በጣም የሚገርም ትልቅ ባለሀብት ሆነ። ጂም ሮል ይባላል። ለምትወዱት ነገር፣ ልጆቻችሁ ለሚወዱት ነገር መገጣጠም የሚሆን መነቃቀል 1 ሰዓት ከሰጡ ትልቅ ለውጥ ያመጣሉ ማለት ነው። የመጨረሻው እና የስድስተኛው ነጥብ የሚሆነው መጨረሻው ላይ ደርሰናል። ስንት ነጥብ አየን? 5 ነጥብ አየን። መጨረሻ ላይ አስተያየት እንቀበላለን። ተዘጋጁበት። ስድስተኛና የመጨረሻው ነጥብ እንደ ወላጅም እንደ ጓደኛም፣ ወላጆች በጣም እኛን መቆጣጠር ነው የሚፈልጉት። እኛ ቤትም እንዲህ ነው። በጣም መቆጣጠር ይፈልጋሉ። ልክ ነው። ስርዓት አልባ እንዳንሆን፣ ትምህርታችን ላይ በጣም ጠንካራ እንድንሆን፣ ዲናችን ላይ በደንብ ከአላህ ጋር ሱብሓነሁ ወተዓላ ጋር በደንብ እንድንገናኝ፣ በጣም ስርዓት ያለው ልጅ እንድንሆን፣ ትልቅ ደረጃ እንድንደርስ፣ ራሳችንን ቤተሰባችን እንድንለውጥ ትልቅ ስርዓት እንድንይዝ ይፈልጋሉ። ልክ ነው። ግን አንዳንዴ ስትመለከቱ ይህንን ስርዓት ለማስያዝ በሚል አገራችን ላይ ከሀገር ውጭም ብዙ ጥናቶች አፍሪካ ውስጥ ሲደረጉ ስርዓት ለማስያዝ በሚል የሚመጡት ድብደባዎች፣ ስድቦች፣ ቁጣዎች፣ እንግልቶች ሀገራችን ላይ ለሚገኙ ትናንሽ የጎዳና ተዳዳሪ ልጆችን፣ ሞራሉ የላዠቀ ትውልድን፣ በሱስ ውስጥ የተደፈቀ አዲስ generation እያፈራ መጥቷል። ልጆችን ለመቆጣጠር ቀላሉ ዘዴ እንደ ወላጅም እንደ ጓደኛም ሆኖ መቅረብ ነው። ልጆችን በደንብ ከነሱ ጋር close ስትሆኑ፣ አብሯቸው መጫወት ስትጀምሩ፣ ይዛሃቸው walk ስትወጣ፣ አብረሻቸው ምግብ ስታበሲ ሚስጥር ከእናንተ መደበቅ ይተዋሉ። የቀን ተቀን ውሏቸውን ለእናንተ መናገር ይጀምራሉ። ሀታ እንዴት እንደተነፈሱ ላይ ይነግሯቸዋል፣ የሚያስታውሱት ከሆነ ማለት ነው። ቀላል ዘዴ ነው። ያኔ ልጆችን ለመቆጣጠር ያስፈልጋል። አንዳንዴ ያለው ሰፈር ውስጥ በጣም ልጆችን ከቤት እንዳይወጡ፣ ሀታ ልክ መኪና ሲገባ እኛ ውጭ ላይ ኳስ የምንጫወት ከሆነ መኪና በሩን ዘጋው ተብሎ ልጁ ቁሞ እኛን ነው የሚያየው። ከዛ ከኋላ የሆነ ነገር ሲወረበርበት ነው በሩን መዝጋት የሚጀምረው። ይህን ያህል ማለት ነው። ይሄ መሆን የለበትም። ልጆች በጣም በምታጠብቋቸው ሰዓት ልክ የሆነን ቀዳዳ የሆነን point አግኝተው ወዲያው ሲወጡ ሐራም ነገር ላይ መውደቅ ይጀምራሉ። አያውቁትማ። ይዛሃቸው ሄደ ግን ይሄ ሐራም ነው፣ ይሄ ሐላል ነው እያጫወት ከነገርካቸው አሪፍ ይሆናሉ። የመጨረሻ ንግግሬን መዝጊያ ማድረገው አንድ ታላቅ ኢትዮጵያዊ ጠቢብ ሉቅማን አልሐኪምን ታውቁታላችሁ አይደለ? እሳቸው ምን ይላሉ? እርጥብ አትሁን ትጨቀያለህ፣ ደረቅ አትሁን ትሰበራለህ ይላሉ። በጣም አብዝተህ ከያዝከው ይበጠሳል፣ በጣም ካላላኸው ደግሞ ከመስመር ይወጣል። መሀል ላይ ነው መሆን ያለበት። ስለዚህ የንግግሬን መዝጊያ ማድረገው እኔ ይህን ያህል ተናግሬያለሁ አይደለ? አንዴ አላህ ስብሓነሁ ወተዓላ ቁርአን ላይ ያስቀመጠውን ሉቅማን አልሐኪም ለልጃቸው ሲመክሩ ምን አይነት ምክር እንደመከሩትን እሱን አይተን እንዘጋለን ኢንሻአላህ። ከዛ ከእናንተ ሀሳብ እንወስዳለን። ስለ አንድ እኔን የምታገኙበትን መንገድ እነግራችኋለሁ። ከዛ በዛ እንለያያለን። አሁን ወደ አላህ ስብሓነሁ ወተዓላ ወደ ተናገረው ቃል እንግባ ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ولقد آتينا لقمان الحكمة أن اشكر لله ومن يشكر فإنما يشكر لنفسه ومن كفر فإن الله غني حميد. وإذ قال لقمان لابنه وهو يعظه يا بني لا تشرك بالله يا بني لا تشرك بالله إن الشرك لظلم عظيم. ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالديك إلي المصير. وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما وصاحبهما في الدنيا معروفا واتبع سبيل من أناب إلي ثم إلي مرجعكم فأنبئكم بما كنتم تعملون. يا بني إنها إن تك مثقال حبة من خردل فتكن في صخرة أو في السماوات أو في الأرض يأت بها الله إن الله لطيف خبير. يا بني أقم الصلاة وأمر بالمعروف وانه عن المنكر واصبر على ما أصابك إن ذلك لمن عزم الأمور. ولا تصعر خدك للناس ولا تمش في الأرض مرحا ولا تصعر خدك للناس ولا تمش في الأرض مرحا إن الله لا يحب كل مختال فخور. واقصد في مشيك واغضض من صوتك إن أنكر الأصوات لصوت الحمير. صدق الله العظيم. ኢንሻአላህ አሁን አስተያየት እንቀበልና ኡስታዝ ፈቅዱልን ከሆነ አስተያየት እንቀበል። ከወንድ አንድ ከሴት አንድ እንቀበልና ከዛ ንግግራችንን እንዘጋለን ኢንሻአላህ።
መጀመሪያ ሞራል አልሰጣችሁትም። በጣም እንግዲህ ለለውጥ እንስራ የ6 ዓመት ልጅም ካለ ይቀጥላል። ምክንያቱም እነዚህ ልጆች ናቸው ነገ ሀገር የሚረከቡትና የውሸት ከምናኖራቸው ወደ እውነት የሚመለሱበት ሂደት በየቤታችን ማንኳኳት ስላለብን ነው። ግን ይሄ ልጅ ከዚሁ ሳይወርድ ባለሙያም መካከላችን አለ፣ በተለያዩ ሚዲያዎች እየሰጠ ያለ ወንድማችን አለ። እኔ መሐመድ አንዴ ወደዚህ ብትመጣና ይሄ ልጅ ሳይወርድ አስተያየት መጀመሪያ እጅ ሳይወጣ ለሱ ልስጠው፣ ሲነገር የበለጠ ጥሩ ነውና ሁለቱ እዚሁ ባሉበት ትንሽ አስተያየት እንዲሰጥ ፈልጌ ነው።
ሰላም አለይኩም። ልጅ ሀምዛ ልበለው። እኔ ከ8 እስከ 18 ሚንበር ላይ አሁን ከወንድም አብዱልጋፋር ጋር የሚሰሩት ላይ ነው ያየሁት። እዚህ እንደውም በጣም አነሰብኝ። እዛ ላይ confidence ኡ፣ የሚጠይቃቸው ጥያቄዎች ልጆቹን shrink ትንሽ ያደርግና እሱን እና እዛ ላይም እያየሁት የነበረው ምንድን ነው፣ ትልቅ quality ልጆች እንደዚህ መድረክ ላይ አሁን ይሄ leadership ወደፊት መሪዎችን የሚሰጡ ለማፍራት የሚሰጡ ስልጠናዎች አንዱ ምንድን ነው፣ confidence develop አድርገው እንዲያድጉ፣ ይሄ self worth፣ ለራሳቸው የሚሰጡት ቦታ፣ የትም ቦታ ራሳቸውን ዝቅ አድርጎ እንዳያዩ ተደርገው ነው የሚያድጉት ልጆች። እና "The way you see yourself is going to determine how others see you" ይላል እንትኑ። ለራስ የምትሰጠው ቦታ፣ ለራስ የምትሰጠው ክብር ያ ነው ሰዎችም ቦታ የሚሰጡ። ራስን ባሳነስክ ቁጥር ታንሳለህ። እና እንዲህ አይነት ልጆች እንዲፈሩ የሚደረገው ከቤት ከታች ጀምሮ አታቅም፣ ይሄን ተው፣ ይሄን አታድርግ ሳይሆን ባላቸው ክህሎት ባላቸው ነገር እያበረታቱ ይሄ shyness ኡ እፍረቱ እንዲቀር። አሁን እንዲህ public speech፣ እንዲህ መድረክ ላይ ወጥቶ መናገር የብዙ ሰዎች ችግር ነው። ትላልቁም ብዙ እውቀት ውስጡ ተሸክሞ ወጥቶ መናገር ራሱን የቻለ ትልቅ ተሰጥኦ ነው። እና እንዲህ በ confidence ያደጉ ልጆች ግን ነገ መሪ ይሆናሉ። ነገ ብዙ ቦታ ይደርሳሉ። እዚሁ ላይ ያነሳው አንድ ኡሳማን አንስቷል። ኡሳማ ቢኑ ዘይድ አንድ የሚታወስበት እንትን አለ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ አንድ ካባ በስጦታ ይሰጣቸዋል። ሙሽሪክ ነው፣ ይዞ ይመጣና ለነቢዩ ዓለይሂ ሰላቱ ወሰላም ይሰጣቸዋል። ያ ካባ የማን ነበረ? የዚያዚን፣ ዚያዚን mighty king of Yemen የሚባል የየመን ታላቁ መሪ ተብሎ የሚታወቅ የእሱ ካባ ነው። በጣም ውድ ነው። ነቢዩም ይሄ ሙሽሪክ ስለሚወዳቸው አምጥቶ ይሰጣቸዋል። ለብሰው ሲያይ ራሳቸው ላይ በጣም ያምራል፣ እንዴት ያምርባቸዋል ምናምን ብሎ በስጦታውም ራሱ ረክቶ ይሄዳል። The next day፣ በሚቀጥለው ቀን ገበያ መሃል ያን ካባ የለበሰ ሰው ያያል። ማን ነው ያ? ኡሳማ ቢኑ ዘይድ። እና ያ ካባውን ያይና ሄዶ እንደዚህ ሲያየው ኡሳማ ነው። አንተ ያ ኡሳማ፣ ኡሳማ ነህ አንተ አለው። ማለት ኡሳማ እንግዲህ ያው ለኡሳማ የሰጠው ቦታ አለ ከመልኩም አንጻር ከብዙ ነገሮቹ እንትን። አዎ እኔ ኡሳማ ነኝ። ይሄን ልብስ ታውቀዋለህ? ይሄ እኮ የዚያዚን ነው፣ mighty king of የየመን ታላቁ መሪ። እና እኔ ያው እሱ እንግዲህ ራሱን ዝቅ አድርጎ እንደዚህ ሆኜ እንዲሆን እንዲል ነበረ የጠበቀው። ግን ምንድን ነው ኡሳማ ያለው? አዎ እኔ አንተ ከምትለው ከዚያዚን እበልጣለሁ። وإن أبي خير من أبيه፣ የኔ አባት ከሱ አባት ይበልጣል፣ የኔ እናት ከሱ እናት ትበልጣለች። ምክንያቱም እኛ ላኢላሃ ኢለላህ ብለዋል ወላጆቼም እኔም። እና እንዲህ በ confidence ነው የመለሰለት እሱ ሊያሳንሰው የነበረውን ሰው። እና አሁን ምንድን ነው እዚህ ልጅ ላይ የምናየው? በዚህ እድሜው ገና ትምህርቱ ደግሞ ወደፊት ብዙ ይታከልበታል። አንዳንዴ ትምህርት ራሱ የነበረውንም እንዳይቀንስበት እንትን ይላል። አንዳንድ ልጆች ልዩ ክህሎት የሚያስፈልጋቸው እኛ ሀገር ብዙ ያልተለመዱ አሉ። እንዲህ አይነት ልጆችን በልዩ ክህሎት በልዩ እንትን የሚቀረጹበት mechanism ስለሌለ በራሱ መንገድ አንደኛ ሀፊዝ ነው። ከዚህ ይሄ base ያለው ሰው ነገ ደግሞ ቁርአኑን፣ ተፍሲሩን፣ ሌሎቹን ነገር ሲጨምርበት ምንም አይነት ነገር ምንም ነገር ከማድረግ አይሳነውም። ትልቁ ችግር ሌሎቹ ጋር ያለው ምንድን ነው? አካዳሚውን፣ ሳይንሱን፣ ሌላውን ነገር ሁሉ ይይዙትና base ኡ ይሄ ከኢስላም ጋር ያልተያያዘ የተያያዘ እውቀት በማይኖራቸው ጊዜ ግማሽ እውቀት ነው ይዘው እንትን የሚሉት። አሁን ምሳሌ የሚያደርጋቸው ሰዎች ሁሉ በላይ አልፎ በላይ excel አድርጎ የሚሄድበትን አጋጣሚ ነው የሚፈጥርለት ይሄ የዲን እውቀቱም ጭምር። እና ሁላችሁም እንዲህ አይነት ልጆች ቤት ውስጥ እንዲወጡ ቤት ውስጥ ለማፍራት የሚያስፈልጉ ነገሮችን ልጆቻችሁ ያላቸውን ክህሎት እንዲያወጡት፣ confidence እንዲኖራቸው፣ ሰው ፊት እንዲናገሩ፣ ልጆች ወደ ማራቅ ሳይሆን ማቅረብና የሚጠይቋችሁን ጥያቄ በትክክል መመለስ፣ ከእናንተ አቅም የሆኑትን ደግሞ መልስ እንዲያገኙ ማድረግ፣ እናንተን አታቁም ምንም አታደርጉልንም ቦታ እንዳይሰጧችሁ ሳይሆን እናንተ እንደው የማታውቁት ነገር ከሆነ እንኳን እንዲያውቁባችሁ አታድርጉ። ልጆች ወላጆቻችን አያውቁም ብለው ከእናንተ ምንም እንዳይጠብቁ እንዳይሳሳቱ ያን ነገር ሳያውቁ ክህሎታቸውን ግን እንዲያወጡና እንዲህ አይነት ልጆችን ወደፊትም ብዙ እንጠብቃለን። እንግዲህ አድራሻውን ያው ብታገኙ አንዳንድ ነገሮችን ወንድም ሀምዛ ብሏል፣ ይነግራቸዋል። እየቀረበ ያለው ምንም ሚንበር ላይ አብረው እነሱ የሚጠይቃቸው ልጆች አሉ። ከዛ በኋላ የሚሰጥ ትምህርት አለ። እሱንም ብትከታተሉ መልካም ነው እላለሁ። ሀምዛ በርታ እልሃለሁ።
ያው እንግዲህ መሐመድ በነገረን መሰረት ያው ስቱዲዮ ሲገባ ሁለት ልጆችን ብቻ ነው የሚያገኘው። ሌላው ያው ካሜራ ነው ያለው፣ ብዙም አያስፈራምና እንደዚህ አይነት መድረክ ላይ ብዙም ገና አሁን ነው ድንገት ሁለተኛ ወይም ሶስተኛ አካባቢ ነው እና የሚሆነው። አንድ ኢማማችንም እኮ የሆነ መስጊድ ኢማም ሞቱና እርሶ ቀጥሉ ተብለው ሁጥባ አድርገው ያቁምና ጁማ ላይ ወጡና ሁጥባ ሊጀምሩ ሲል ህዝቡ ሁሉ የሚያየው ማንን ነው? ኢማሙን ነው አይደል? ምን አድርጌ ነው ግን በአላህ ሁላችሁም ያፈጠጣችሁብን አሉ። እስኪ ጀምሩት ድረስ ግራ ትጋባለና እንደውም ሀምዛ አልሐምዱሊላህ ጥሩ ሄዷል ብዬ አስባለሁ። ኢንሻአላህ አድራሻውን ይንገራችሁና በምትይዙት አድራሻ ወደ ቀጣይ ፕሮግራማችን እንሄዳለን።
ቴሌግራም account፣ ቴሌግራም መተግበሪያ ላይ application ኑ ላይ አልጀዘሪ ሙሐደራ ፕሮግራም አለን፣ የስልጠና ፕሮግራሞች አሉ። አልጀዘሪ ኦንላይን ቂርአት ማለት ነው። አልጀዘሪ ኦንላይን ቂርአት ቻናል አለ። ምናልባት የለውጥ ቻናል ውስጥ ያላችሁ ልጆች በዛ ቻናል ውስጥ ይላክላችኋል በ link ማለት ነው። እና ቻናል ውስጥ ከተገባ በኋላ ቻናሉ ላይ የ bot link አለ፣ ፈልጋችሁ ወይም ደግሞ ፊት ለፊት እናስቀምጣለን። እዛ bot link ላይ ያንን የ bot link ስትጫኑ ወደ መደበኛ ቂርአት ማለት ነው። በውስጥ መስመር ነው የሚቀረው፣ public ላይ አይወጣም። በዛ በኩል ታገኙኛላችሁ ኢንሻአላህ። ለበለጠ መረጃ እንግዲህ ለለውጥ ላይ እንልክላችኋለን። ኸይር ጀዛከላህ።
በድጋሚ በሞራል፣ በድጋሚ በደንብ በሞራል እንግዲህ።
እስከ መቼ ቁርአን ማንበብ ሳልችል? አሁን ልቅራ ብል በየትኛው ጊዜ? በዛ ላይ እድሜም ሄዷል። እንዴት ደስ ይላል!
ጊዜና ቦታ ሳይገድቦ ባሉበት ሆነው በሚመቸው ሰዓት ኦንላይን ማስቀራት ጀምረናል። ነጃህ የቁርአን ማዕከል ዘመኑ ባፈራቸው ቴክኖሎጂዎች በመታገዝ ልምድ ባላቸው የቁርአን ሐፊዞች የቁርአን ንባብ፣ የሂፍዝ፣ የተጅዊድ እንዲሁም ቁርአንን የሚመለከቱ ትምህርቶችና ስልጠናዎች፣ በተጨማሪም የተለያዩ ኪታቦችን መቅራት ለሚፈልጉ ዝግጅታችን አጠናቀን እናንተን እየጠበቅን ነው። ልብ ይበሉ፣ ማዕከላችን በአንድ ወር ጊዜ ብቻ ቁርአንን ማንበብ እንዲችሉ ያደርጋል። አድራሻችን ቤተል አደባባይ ከተቅዋ መስጂድ ፊት ለፊት ሻፊ ቡሽራ ህንፃ ላይ። ለበለጠ መረጃ 0925 69 7363 አሊያም 0911 56 7900።